ዋና ዋና ዜና። በቅማንት የግፍ ታሳሪዎች የሚደረገው መሰረት የለሽ ምስክርነት መሰማት ቀጥሏል። የአቶ ግርማ የሺጥላን ግድያ ተከትሎ በመላው አማራ ክልል ውጥረቱ ተባብሶ መቀጠሉ ተነገረም። በአማራ ክልል እየተደረገ ያለውን ህገወጥነት በስውር የሚመሩት ባለስልጣናቱ ናቸው ተባለም። በምርጫ 2013 ምክንያት በበርካታ የደቡብ ክልል ህዝቦች ላይ መንግስታዊ በደል እየደረሰ መሆኑ ተሰማ። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱ ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በቅማንት የግፍ ታሳሪዎች ላይ የሚደረገው መሰረት የለሽ ምስክርነት መሰማት ቀጥሏል። በእነ አቶ ከፋለ ማሞ መዝገብ በተከሰሱ 128 ቅማንት ታጋዮች ላይ የሚደረገው መሰረት የለሽ ምስክርነትን የመስማት ሂደቱ መቀጠሉን የፍርድ ቤት መረጃዎቻችን ለጃኖ ቅማንት ሚዲያ ተናግረዋል። ባለፈው አርብ ሚያዝያ 20 ቀን 2015 ዓ.ም ለሶስተኛ ቀን የአቃቢ ሕግ ምስክሮችን ሲሰማ የዋለው የአማራ ክልል ጠቅላይ ፍርድ ቤት ጎንደር ተዘዋዋሪ ምድብ ችሎት ሁለት የጭልጋ ወረዳ ፖሊስ ባለስልጣናትንና የአንድ የግል ተበዳይን ምስክርነት መስማቱ ታውቋል። በዕለቱ በተካሄደው ችሎት ለምስክርነት የቀረቡት የጭልጋ ወረዳ ፖሊስ ባለስልጣናት ኢንስፔክተር አሰፋ ከተማውና ሳጅን ይላቅ አወቀ ሲሆኑ አቶ አበባው ደርበው የተባሉ የግል ተበዳይም ለምስክርነት ቀርበው ነበር ተብሏል። ኢንስፔክተር አሰፋ ከተማው፣ በሬ ስንሻው፣ ዋሴ እንደሻው፣ ጋሻው አሰፋና ሳንኪ በተባሉ አራት ተከሳሾች ላይ የምስክርነት ቃላቸውን መስጠታቸውን የገለጹልን የመረጃ ምንጮቻችን ኢንስፔክተሩ እነዚህ ግለሰቦች ተበርሰራ ቆጌታ ፈረስ የሚባል ቦታ ላይ ህገወጥ እስር ቤት አዘጋጅተው ሰዎችን እያሰሩ ገንዘብ ሲያስከፍሉ እንደነበር የከተማው ሰው ሲያወራ ሰምቻለሁ ማለታቸውን ተናግሯል። እርስዎ እንደ ፖሊስ ባለስልጣንነት እነ በሬ ስንሻው ያሰሩትና ገንዘብ የተቀበሉት ሰው መጥቶ ሪፖርት አላደረገም ወይ የሚል ጥያቄ የተጠየቁት ኢንስፔክተሩ ማንም መጥቶ አመልክቶ አያውቅም፣ ሲያመለክትም አላየውም፣ በከተማው ሲወራ የነበረውን ብቻ ነው የማውቀው ሲሉ መመለሳቸው ታውቋል። የተደራጀ የቅማንት ታጣቂ አለ ወይ የሚለውን ጥያቄ አስመልክቶም ኢንስፔክተር አሰፋ ከተማው እንዲህ ሲሉ የሚከተለውን የምስክርነት ቃል ሰጥተዋል። የወረዳው አመራር ተሰብስቦ ጸረ ሰላም ብሎ የፈረጀው በአይከል ከተማ የሚንቀሳቀስ የሌባ ቡድን ነበር። ይህ ቡድን ግጭት የሚቀሰቅሰውም ከአማራ ልዩ ኃይል ጋር ነው በማለት ለፍርድ ቤቱ አስረድተዋል። ሳጅን ይላቅ አወቀ በበኩላቸው ሰማልኝ ጋሸ፣ ቴዲ አድጎ፣ መንገሻ በላይና እያዩ በተባሉ ተከሳሾች ላይ የምስክርነት ቃላቸውን መስጠታቸውን የመረጃ ምንጮቻችን አስረድተዋል። ሳጅን ይላቅ ሰማልኝ ጋሸ የሚባለው በአይከል ከተማ የጭንጫውን ቡድን አደራጅተዋል። እያዩ ደግሞ በአውዳርዳ ቀበሌ ከ500 እስከ 700 ሰዎችን ሲያሰለጥን ነበር ሲባል መረጃ ደርሶ ነበር፣ በአይኔ ግን አላየውም ብለዋል። ከዚህ በተጨማሪ ቴዎድሮስ አድጎና መንገሻ በላይ በአይከል ከተማ ከልዩ ኃይሉ ጋር ግጭት በመቀስቀስ በአካባቢው ረብሻ አስነስተው ብዙ ጉዳት እንዲደርስ አድርገዋል ሲሉ ሳጅን ይላቅ መስክረዋል። አቶ አባው ደርበው የተባሉ የግል ተበዳይ በበኩላቸው ድግስ አለማየሁ የተባለ ተከሳሽ በሌሊት ቤት የመጥቶ በጥይት አቁስሎ ሆስፒታል ገብቼ ታክሜያለሁ፣ ለምን እንደመታኝ ግን አላውቅም ሲሉ ለፍርድ ቤቱ ተናግረዋል። በዚህ ክስ መዝገብ በጅምላ የተከሰሱትን የቅማንት ታጋዮች መንግስት እንደሚወነጅለው በአካባቢው ሆን ብሎ ግጭት በመፍጠር በንብረትና በሰው ሕይወት ላይ ችግር ሲፈጥሩ አይቻለሁ፣ ሲያስተባብሩም ተመልክቻለሁ የሚል ምስክርነት አልቀረበም። የአማራ ክልል ባለስልጣናት ህጋዊውን የቅማንት ኮሚቴ በሐሰት ወንጅለው የቅማንትን ጥያቄ ለማስቀረት እያደረጉት ያለው የፍርድ ቤት ሴራ በፍጹም ተቀባይነት የለውም ሲሉ የቅማንት ነጻነት ታጋዮች ተናግረዋል። የአቶ ግርማ የሺጥላን ግድያ ተከትሎ በመላው አማራ ክልል ውጥረቱ ተባብሶ መቀጠሉ ተነገረም። ከአማራ ብልጽግና ጽሕፈት ቤት ኃላፊው አቶ ግርማ የሺጥላ በተጨማሪ በክልሉ ምክትል ርዕሰ መስተዳድር ዶክተር ሰማ ጥሩነህ ላይ የግድያ ሙከራ ተደርጎ እንደነበርም አይዘነጋም። ባለፈው ሳምንት ሚያዝያ 19 ቀን 2015 ዓ.ም በሰሜን ሸዋ ዞን መሃል ሜዳ ከተማ ከስብሰባ ሲመለሱ በታጣቂዎች ጥቃት ተፈጽሞባቸው ሕይወታቸው ያለፈውን የብልጽግና ስራ አስፈጻሚ ኮሚቴና የአማራ ብልጽግና ጽሕፈት ቤት ኃላፊውን አቶ ግርማ የሺጥላን ግድያ ተከትሎ መንግስት ሀሳብን በሀሳብ ማሸነፍ ያቃታቸው ጽንፈኛ አካላት ናቸው ሕይወቱን የነጠቁት ሲል የአማራ ፋኖና ተባባሪዎቹን ሲከስ፣ የአማራ ልሂቃን በበኩላቸው አብይ አህመድ አስገድሎት ሲያበቃ በአማራ ህዝባዊ ኃይል ፋኖ እያሳበበ ነው ሲሉ እያስተባበሉ ናቸው። መንግስት የባለስልጣናቱን ግድያ ተከትሎ በአማራ ክልል ህግ የማስከበር ዘመቻ መክፈቱን ባለፈው አርብ በጸጥታና ደህንነት የጋራ ግብረ ኃይሉ ይፋ ያደረገ ሲሆን በአቶ ግርማ የሺጥላና አብረዋቸው በነበሩ ሰባት ሰዎች ላይ በተፈጸመው ግድያ በቀጥታ ተሳትፏል ያላቸውን የምስራቅ አማራ ፋኖ አዛዥ ምሬ ወዳጆን ጨምሮ ሌሎች ኃይሎች በወቅቱ ያደረጉትን የስልክ ውይይት ይፋ አድርጓል። የክልል ልዩ ኃይሎች ወደ ህጋዊ መዋቅር ውስጥ ይካተቱ መባሉን ተከትሎ በመላው አማራ ክልል ተቀስቅሶ የነበረው ግርግር በተወሰነ መልኩ ረግቦ የነበር ቢሆንም በመንግስት ባለስልጣናት ላይ በሚሰነዘሩ ሰሞነኛ ጥቃቶች ምክንያት ድጋሜ እያገረሸ ይገኛል።
አቶ ግርማ የሺጥላ ከመገደላቸው በፊት በርካታ የአማራ ልሂቃንና ፋኖች የአማራ ደም የለባቸውም፣ የአማራን ሕዝብ ለማዋረድ በኦህዴድ ብልጽግና የተላኩ ናቸው፣ ስለዚህ አማራው እርምጃ ሊወስድባቸው ይገባል በማለት በተደጋጋሚ ሲዝቱ እንደነበር የተመለከቱ ዜጎች ያለምንም ጥርጥር አቶ ግርማን የገደላቸው ይህ ኃይል ነው ሲሉ ይናገራሉ። በብአዴን ይሁንታ በእናቱ አገኘው ተሻገርና ገዱ አንዳርጋቸው ድጋፍ በጄኔራል አሳምነው ጽጌ መሪነት የቅማንትን ሕዝብ ለማጥፋት የተቋቋመው ይህ ኃይል በጊዜ ሂደት የክልሉን አመራር ሊበላ እንደሚችል በቅማንት አስተባባሪ ኮሚቴ በተደጋጋሚ ሲነገር የቆየ ሲሆን የብአዴን አባል የነበሩት አቶ በረከት ስምዖን ስለዚህ ህገወጥ ኃይል በአንድ ወቅት እንዲህ ብለው ነበር።
ትክክል አይደለም እላለሁ። አንደኛ አማራ ክልል አሁን የሚሰጡትን መግለጫ ሰምቻለሁ። በእርግጠኛነት የምናገረው ነገ ጠዋት ይሄ የተጀመረ ደቦ ላይ የተመሰረተ ፍርድ ማንንም እንደማይመራ የክልሉን መሪዎች ራሳቸውንም እንደማይምር ማረጋገጥ እችላለሁ።
ፋኖ የተባለው ታጣቂ ከተቋቋመ ጊዜ ጀምሮ በደቦ ፍርድ በርካታ ግድያዎች የተፈጸሙ ሲሆን በዋናነት ሰኔ 15 2011 ዓ.ም ባህር ዳር ከተማ ላይ በክልሉ ባለስልጣናት የተፈጸመው፣ በዚህ ዓመት ጎንደር ከተማ በጥምቀት ዋዜማ በአንድ የክልል አመራርና በዞን ባለስልጣናት እንዲሁም ባለፈው ሚያዝያ 19 ቀን 2015 ዓ.ም በአቶ ግርማ የሺጥላና አብረዋቸው በነበሩ የስራ ባልደረቦቻቸው ላይ የተደረጉ ግድያዎች ይጠቀሳሉ። ብልጽግና ሕግ ማስከበር በሚል በትግራይ ላይ በዘመተበት ወቅት ራሱን የአማራ ፋኖ ብሎ የሚጠራው ኃይል የሰራውን ወንጀል እንደ ጅብ ጎን ለጎን ሂደናል ሲሉ መንግስታቸው በዚህ ኃይል ላይ እርምጃ ሊወስድ ዝግጁ መሆኑን አቶ ግርማ የሺጥላ ተናግረው ነበር።
እነሱ በየሰፈሩ ጀግና ጀግና ሲያጫውታቸው ምንም ያልገደለ ቀርቶ የሞተ ሰው ያላየ ሰው ቅድም እንዳለው በሰፈር ውስጥ ጎፈሬ አበጥሮ ሲሸልልብን ሲሸናብን ዝም ያልነው ጉዳዩ እስኪጠራ ነው። መንግስት መሆናችንን ዘንግተን ነው አይደለም፣ ጉልበት አንተን አይደለም፣ ጥፋት እየጠፋ እንደሆነ ሳናቀርተን አይደለም። እናም በዋነኛው ጠላት ላይ እንመስረት ብለን ከቂጣችን የሚወጉንን ትተን በዋነኛው ጠላት ላይ ተረባርበናል። የጅብ አካሄድ ሄደናል። ጎበዝ ጅብ ጎን ለጎን ነው አይደል ሄደው አብረን ጎን ለጎን መሄድ ከሌለብን ሰዎች ጋር ስለ ጠላት ብለን ጎን ለጎን ሄደናል። ዛሬ ይሄ ጥቁር ክላሽ ታጠቅኩ የሚለው ሰው እደግመዋለሁ፣ አንዳንዱ ያመጣው ስለ ሀገር መስዋዕትነት ከፍሎ የመጨረሻዋን እስትንፋስ ለመተንፈስ ሲያቃትት ከነበረ ሰው አላግባብ ቀምቶ ነው። በሞት አፋፍ ላይ ያለን ሰው ገሎ ነው የቀማው። እናውቃለን። እነኛ ሟቾች ሳይቆጩን ቀርቶ አይደለም። የውስጥም የውጭም ጦርነት ይፈለግም ስለነበረ ታግሰን ያለፍነው በዛ ነው። ለምጣዱ ሲባል አይጧ ትለፍ።
በአቶ ግርማ የሺጥላ ግድያ ዙሪያ አስተያየት የሚሰጡ ምሁራን በበኩላቸው በመላው አማራ ክልል ከነገሰው ስርዓት አልበኝነትና ከሚሰማው የሚዲያ ጫጫታ አኳያ የሚጠበቅ እንደነበር ገልጸው መንግስት በዚህ የተልፈሰፈሰ ሕግ የማስከበር ተግባሩ ከቀጠለ ወንጀሉ ከዚህ በከፋ መልኩ ሊቀጥል ይችላል ሲሉ አስጠንቅቀዋል። ከአቶ ግርማ የሺጥላ ግድያ በኋላ ምናልባትም መንግስት ወደ ትክክለኛው ሕግ የማስከበር ተግባር ይገባል የሚል ግምት እንዳላቸው የሚናገሩት ምሁራኑ የመላ ሀገሪቱ ችግር መፍለቂያ ከሆነው አማራ ክልል ባሻገር በሌሎችም አካባቢዎች ለሕዝብ ስጋት የሆኑ እንቅስቃሴዎችን ማስወገድ መንግስታዊ ግዴታ ሊሆን ይገባል ብለዋል። በአማራ ክልል እየተደረገ ያለውን ህገወጥነት በስውር የሚመሩት ባለስልጣናቱ ናቸው ተባለም። በአማራ ክልል እየተባባሰ የመጣውን ስርዓት አልበኝነት በበላይነት የሚመሩትና የሚያስተባብሩት ከክልል እስከ ወረዳ በልዩ መረብ የተቆራኙ ባለስልጣናት መሆናቸውም ታውቋል። እነዚህ ባለስልጣናት በክልሉ ከ2010 ዓ.ም ጀምሮ እስካሁን ድረስ በህዝቦች ላይ የሰሩትን ወንጀል ደብቀው ለማለፍ ክልሉ ሰላም መሆን ስለሌለበት ነው ህገወጡን ፋኖና ልዩ ኃይል በስውር እያደራጁ ወንጀል እያስፈጸሙት ያሉት ሲሉ በተደጋጋሚ ጥቆማዎች ለመንግስት እየደረሱ መሆናቸው ተሰምቷል። እነዚህ በነውጥና ሁከት ውስጥ ተደብቀው መኖር የሚፈልጉት የመንግስት ባለስልጣናት ድርጊቱን ብቻቸውን አይደለም የሚሰሩት የሚሉት የመረጃ ምንጮቻችን ከመከላከያ ሰራዊት ውስጥም በፋኖነት ጽንፈኝነት የታወሩ አንዳንድ አዛዦች አብረዋቸው እንደሚሰሩ ተናግረዋል። የክልሉን ሰላምና ደህንነት ቢሮ ኃላፊውን አቶ ደሳለኝ ጣሰውን በድርጊቱ አስተባባሪነት የሚወነጅሉ መረጃዎች መገኘታቸውን ጠቅሰው የሚናገሩት የመረጃ ምንጮች ክልሉ ሰላምና ጸጥታው ተጠብቆ እንዳይረጋጋ ለማድረግ በተለያዩ አካባቢዎች ግጭቶችን ይፈጥራሉ፣ የፖሊስና ሲቪል ባለስልጣናትን ያስገድላሉ፣ ሰው ያግታሉ፣ እንዲሁም ንብረት ያዘርፋሉ ሲሉ ገልጸዋል። ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግበው እንደቆየው አባይ ተብሎ የሚጠራውን ጨምሮ 3 ክፍለ ጦር የአማራ ልዩ ኃይል ከሁለት ሜካናይዝድ ብርጌድና ከፋኖ ጋር ከመንግስት ቁጥጥር ውጭ ሆነው በክልሉ ውስጥ መሸፈታቸው ታውቋል። እነዚህ የሸፈቱ ኃይሎች በጃዊ፣ በቋራ፣ በመተማ፣ በምዕራብ አርማጭሆ፣ በደንቢያና ቆላ ወገራ አካባቢዎች ተደራጅተው እንደሚንቀሳቀሱም ታውቋል።
ከመንግስት ቁጥጥር ውጭ የሆነውን ልዩ ኃይልና ፋኖ አደራጅተው ከዲያስፖራው ጋር በማስተሳሰር የሚመሩት የምዕራብ ጎንደር፣ የማዕከላዊ ጎንደርና የሰሜን ጎንደር ዞን ባለስልጣናት ከየወረዳዎቻቸውና ከእነ አቶ ደሳለኝ ጣሰው እንዲሁም ግብረ አበሮቹ ጋር በመቀናጀት መሆኑን መረጃዎች ያመላክታሉ። መንግስትን በኃይል ገልብጠው ስልጣን ላይ በመፈናጠጥ እስከዛሬ የሰሩትን ወንጀል ለመደበቅ አማራ ሊጠፋ ነው፣ አማራው አደጋ ላይ ነው፣ አማራው በኦሮሞ ሊገዛ ነው ወዘተ እያሉ ፕሮፓጋንዳ በመንዛት ህብረተሰቡን ከጎናቸው ለማሰለፍ የሚጥሩት እነዚህ ጽንፈኞች አፋጣኝ እርምጃ ተወስዶባቸው ሀገሪቱ ሰላም ልትሆን ይገባል ሲሉ በርካቶች ይገልጻሉ። መንግስት ሰሞኑን በሰጠው መግለጫ ጽንፈኛው ታጣቂ ቡድን ታርቄያለሁ፣ እታረቃለሁ እያለ መንግስትን እያታለለ ባለስልጣናት እንደሚገድል የገለጸው ጃኖ ቅማንት ሚዲያ በተደጋጋሚ የአማራ ክልል ጽንፈኛ ታጣቂዎች ሽምግልናን እንደመደበቂያ እየተጠቀሙበት ናቸው ሲል ሲዘግብ ከቆየው ጋር ተመሳሳይ ነው። መንግስት ከህገወጥ ታጣቂዎች ጋር በህቡዕ እየተገናኙ ብጥብጥ የሚያስነሱ የራሱ ካድሬዎች ላይ የማያዳግም እርምጃ ካልወሰደ የሀገሪቱ ህልውና አደጋ ላይ ነው ሲሉ ምሁራን አስጠንቅቀዋል። በምርጫ 2013 ምክንያት በበርካታ የደቡብ ክልል ህዝቦች ላይ መንግስታዊ በደል እየተሰራ መሆኑ ተሰማም። መንግስታዊ ጫናው እየተፈጸመ ያለው በ2013 ዓ.ም በተደረገው ምርጫ ከብልጽግና ውጪ ህዝቡ ይወክለናል ብሎ ሌሎችን ፓርቲዎች በመረጠባቸው አካባቢዎች መሆኑ ታውቋል። የጋሞን ህዝብ ጨምሮ በተለይም በቁጫ፣ በጌዴቾ፣ በዘይሴና በዶርዜ ብሔሮች ላይ የጋሞ ዞን ብልጽግና ካድሬዎች በ2013 የእኛን መንግስት አልመረጣችሁም በሚል ከፍተኛ የሆነ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ በደሎችን እያደረሱ መሆናቸውን ህዝቡ በምሬት እየገለጸ ይገኛል። ጉዳዩን አስመልክቶም በኢፌዴሪ የህዝብ ተወካዮች ምክር ቤትና በደቡብ ብሔሮች ብሔረሰቦች ህዝቦች ክልል ምክር ቤት የቁጫ ምርጫ ክልልና የዘይሴ ምርጫ ክልል ተወካዮች በህዝባቸው ላይ እየደረሰ ያለውን በደል በማውገዝ የጋራ መግለጫ መስጠታቸውን ወላይታ ታይምስ ዘግቧል። የሁለቱ ምርጫ ክልል ተወካዮች በጋራ በሰጡት መግለጫም የ2013 ምርጫ ውጤትን መነሻ በማድረግ ተፎካካሪ የፖለቲካ ፓርቲን መርጣችኋል በሚል በዘይሴና በቁጫ ህዝቦች ላይ እየተፈጸመ ያለው ህገ መንግስታዊ ጥሰት እንዲቆምና የህግ የበላይነት እንዲከበር ገዢውን ብልጽግና ጠይቀዋል። ሁለቱ የምርጫ ክልል ተወካዮች እንዳሉት ከሆነ በ2013 ብልጽግናን አልመረጣችሁም በሚል እስከ ዛሬ ድረስ በህዝቡ ላይ መንግስታዊ መፈናቀሎች፣ እስራቶችና ልዩ ልዩ የሰብአዊ መብት ጥሰቶች እየተፈጸሙ መሆኑ ታውቋል። በበርካታ የደቡብ ህዝቦች ላይ በመንግስት መዋቅር የታገዙ እስራቶች፣ የንብረት ዝርፊያዎች፣ ከስራ ማፈናቀልና ከመሳሰሉ ወንጀሎች ባሻገር አዳዲስ በሚመሰረቱ የክላስተር ክልሎች ምርጫ እንዳይሳተፉ ተለይተው እንዲቀሩ እስከ ማድረግ የደረሱ የመብት ጥሰቶች እየተፈጸሙ መሆኑን መግለጫው አትቷል። የዘይሴን ህዝብ ወክለው አስተያየት የሰጡት አቶ አብርሃም አሞሼ ከ1987 ዓ.ም ጀምሮ የዘይሴ ህዝብ የዞን አስተዳደራዊ መዋቅር ይፈቀድልን የሚል ጥያቄ በማንሳቱ ምክንያት በሀገር ሽማግሌዎች፣ ህጻናትና እናቶች ላይ ሳይቀር የአካባቢው ባለስልጣናት በርካታ የሰብአዊ መብት ጥሰቶችን ፈጽሟል ሲሉ ወቅሰዋል። የቁጫን ህዝብ ወክለው የቀረቡት ረዳት ፕሮፌሰር ገነነ ገደቡ በበኩላቸው አብዛኛው የቁጫ ህዝብ ተፎካካሪ ፓርቲን መርጧል በሚል አዲስ አበባ ከተማ በሚገኙ የቁጫ ተወላጆች ላይ ጭምር መፈናቀሎች፣ እስራቶች፣ ድብደባዎችና መሳደዶች እየተፈጸሙ ነው ብለዋል። የሁለቱ የምርጫ ክልል ተወካዮች በሰጡት የጋራ መግለጫም የቁጫና የዘይሴን ህዝብ ጨምሮ በተለያዩ የደቡብ ክልል ብሔሮች ላይ እየተፈጸመ ያለው አስተዳደራዊ በደል በህገ መንግስቱ መሰረት እንዲፈታ ገዢውን ፓርቲ በአጽንኦት ጠይቀዋል። ውድ አድማጮቻችን ለዛሬ የነበሩን ዘገባዎችን ይመስሉ ነበር። ከቀሪ ጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።